ክቡራን ተመልካቾቻችን፣ መስመር ላይ አርበኛ ሰለሞን አጠና በጎንደር የፋኖ አደረጃጀት የአፄዎቹ ክፍለ ጦር ዋና አዛዥ አግኝተናቸዋል። በተለይ ሰሞኑን ጠቅላይ ሚኒስትሩ አማራ ክልል ከሚገኙ የተለያዩ ኃይሎች ጋር በሚስጥር ውይይት ጀምረናል ያሉትን ለማጣራት ወደ ጎጃምም ወደ ወሎም ወደ ሸዋም ደውለን ነበረ። ምላሽ አግኝተናል። የቀረን የጎንደር በኩል ነበረ። የጎንደሩንም ማረጋገጥ አስፈላጊ ስለሆነ ፋኖ ሰለሞን አጠና በዚህም ጉዳይ ምላሽ ይሰጡናል። ጎንደር ላይም ከባድ ውጊያ የተካሄደ እንደሆነ ሰምተናል እና የውጊያ መረጃዎችም ካሉ ያካፍሉናል። ስለ ጊዜው አመሰግናለሁ። አርበኛ ሰለሞን አጠና።
አመሰግናለሁ ወንድማገኝ። እንግዲህ ያው የጀመርነው የመኖር ያለመኖር ጦርነት ነው እና በሁሉም ቦታዎች ዛሬ ከትላንት ጀምሮ ሰሞኑንም በተለይ በጠነከረ ሁኔታ ውጊያዎች እየተደረጉ ነው። ማዕከላዊ ጎንደር፣ ጎንደር ብቻ ሳይሆን በየምድር ጎንደር በሚለው ነው ጠቅላላ አሁን ውጊያ እየተደረገ ያለው። በየምድር ጎንደር ወረዲ ደብረ ታቦር ጀምሮ ጋይንት እስከ ጎንደር ከተማ ድረስ ነው ውጊያ በተለያየ ቦታ እየተደረገ ያለው። እንግዲህ ይሄ ውጊያ እየተደረገ ያለው ከዚህ በፊት ለመግለጽ እንደሞከርነው ገጠሮችን በሙሉ በሙሉ ነፃ አውጥተን ከተማው ላይ ለመግባት ነው። እንግዲህ ከተማዎችን ለመያዝ ነው የሞት ሽረት ውጊያ እየተደረገ ያለው። በዚህም ከፍተኛ ድል እየተገኘበት ያለው ሁኔታ ነው ያለው እና በዚህ ልክ ብዙ ድሎች ተገኝተዋል። ብዙ ሰራዊት ተማርኳል። ብዙ ተደምስሷል። ብዙ ትጥቆችም ተገኝተዋል። በዚህ ልክ ድል እየተደረገና ጥሩ ስራዎች እየተሰሩ ያሉበት ሁኔታ ነው ያለና የጠላት ኃይል በከፍተኛ ሁኔታ እየተመታ መቋቋም አቅቶት እየተበተነ የሚያመልጠው አቅም ያለው ሩጦ እያመለጠ መሳሪያውን በየጣሻው እየጣለ እየሮጠ እየተበተነ ወደ የሀገሩ እየሄደ ያለበት ሁኔታ ነው ያለው እና ምናልባት ይሄን ከዚህ በፊት በደርግ ጊዜ እኔ ልጅ ሆኜ ያየሁትን ታሪክ ነው እና አሁን እያየው ያለሁት የደርግ ሰራዊት በየቁጥቋጦ መሳሪያውን እየጣለ ወደ ቤቱም ወደ ሀገሩም ሲበተን አይቻለሁ እና የዛ አይነት ተመሳሳይ ሁኔታ ነው እና እያየን ያለ ነው። በዚህ ልክ ውጊያዎች እየተደረጉ ነው። ከፍተኛ ድሎች እየተገኙ ነው። ወንድማገኝ፣
በጣም ጥሩ። አዲስ ዘመንም እንደዚሁ የፋኖ ኃይሎች እንደተቆጣጠሩት ተሰምቷል። በሻለቃ ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ሰሜን ዕዝና ጉባላፍቶ ወረዳ ልዩ ስሙ ዶሮ ግብር የተባለውን እንዲሁም ጎንደር አካባቢ ንፋስ መውጫ በቅንጅት ኦፕሬሽን መስራታቸውንም ሰምተናል። እንደዚህ ሰሞኑን በተለይ ትላንትናና ዛሬ አዳዲስ ቦታዎችን የፋኖ ኃይሎች የተቆጣጠሩ እንደሆነም የተሰማ ነው። ይህስ መረጃው አላችሁ?
አዎ መረጃው አለን። የወሎ ፋኖዎች እና የእኛ ፋኖ በጋራ በመሆን ጠላቶቻችን እንዲያውም እንደሚያወሩት ልዩነታችን እንዳለን አድርገው እንደሚያወሩት ሳይሆን እኛ ግን በጋራ ጠላትን እየመታን በአንድ ላይ ቆመን ያለን መሆኑን የሚያሳይ ይሄ ትልቅ የድል እንትን ነው እና አንድነትን የሚያጠናክር መሆኑን የአማራ ሕዝብም ሀገር ወዳድ የኢትዮጵያ ሕዝብም እንዲያውቀው እንፈልጋለን። እነሱ እንደሚያወሩት አንድነት የላቸውም እያሉ እንደሚያወሩት አይደለም። አናብስቶቹ ከሰሜን ሸዋ ማነው ከሰሜን ወሎ ተነስተው መጥተው በደቡብ ጎንደር ዙሪያ ጋይንት አካባቢ ላይ ከፍተኛ ውጊያ እየተደረገ ድል እየተደረገበት ያለበት ሁኔታ አለ። ከዛ እስከ ደብረ ታቦር፣ ከደብረ ታቦር አዲስ ዘመን በአማራ ፋኖ እንግዲህ በፋኖ ስር ቁጥጥር ወድቋል። እስከ ጸዳ ጎንደር ከጫፍ ድረስ ነው ውጊያ ያለው ዛሬ። በዚህ ልክ ስራ እየተሰራ ነው እና ይሄ ትልቅ የድል ዜና ነው ወንድማገኝ።
በጣም ጥሩ። እንግዲህ በዚህ ጉዳይ ያው ሰሞኑን እንመለሳለን። አሁን ጠቅላይ ሚኒስትሩን ሰሞኑን እንግዲህ በአዲሱ የኢኮኖሚ ማሻሻያ ለመንግስት ከፍተኛ ባለስልጣናት ባደረጉት ንግግር በመሀል ላይ እንደው ደንቆር ያደረጓት ነገር አለ። አማራ ክልል ከሚገኙ የታጠቁ ኃይሎች ጋር ያው ፋኖም አላሉም ውይይት ንግግር ጀምረናል ብለዋል። ዛሬ ልግለጽላችሁ በሚል እንደ ምስራችም አድርገው ነው ለተሰብሳቢውም በመንግስት መገናኛ ብዙሃንም የተገለጸው። በእናንተ በኩል ይሄ መረጃ አለ? ለጠቅላይ ሚኒስትሩ ንግግር እውቅና አላችሁ?
ምንም አይነት እውቅና የለንም። ከማን ጋር እንደሚደራደሩም እኛ የሰማነውም ያየነውም ነገር የለም። እንግዲህ ፋኖን እየመራ ነው ያለ ነው በላይ በአመራርነት ደረጃም እኛ ነን። በዚህ ልክ በጎንደር ዙሪያም ሆነ አካባቢው ያለ የፋኖ አመራር ለዚህ እውቅና የለውም። ምናልባት ጠቅላይ ሚኒስትሩ እንግዲህ ምን አስበው ከማን ጋር አውርተው ይህ እንደተናገረው አላውቅም። ሰውየው የሚናገራቸው ነገሮች በጣም ህዝቡን የማታልሉና ህዝቡን የሚሸውዱ የማይጠገቡ ቀልዶች ነው የሚቀልደው። ይሄ ደግሞ ህዝብ መቀለጃ ነው። በእኛም በጎንደር አካባቢ በቅርብ በሴፍቲኔት ወይም በጽዳትና ውበት የሚጠቀሙ አቅመ ደካማ ድሆች ላይ ሲቀልድ ሰንብቷል። ሰልፍ ወጥተው የእኛን ልማት እየደገፉ ነው ብሎ ሲቀልድባቸው ሰንብቷል። የአማራ ህዝብ መቀለጃ ነው። ሁሌም ተፈናቅለው 1 ኪሎ ፊኖ ዶቄት እየወረወረ ወይም ደግሞ ወደ ክር ወርውሮ ነው የሚቀልድባቸው። በእንደዚህ አይነት ቀልዶች እየቀለደ ህዝቡን መሳለቂያና መቀለጃ እያደረገ ነው ያለ። የአማራ ህዝብ አሁን ሰልፍ መውጣት ወይም ደግሞ ከእሱ ጋር መነጋገር ሳይሆን ሰይፍ ይዞ ወጥቶ ጠላቱን አንበርክኮ ነፃ መውጣት ነው እና የሚፈልገው። በዚህ ልክ ነው እኛ ማስበን አቅደን እየሰራን ያለ ነው እንጂ ከእሱ ጋር ንግግር የሚያደርግ ሰው እንዳለ መረጃውም የለንም። ከማን ጋር እየተነጋገረ ከማን ጋር እየተደራደረ እንደሆነም የሰማነውም ያወቅነውም ነገር የለም ወንድማገኝ።
ታዲያ ይሄ መልእክት ምናልባት በህዝቡ ዘንድ መነጋገሪያ ሆነዋል እና እውነት ጠቅላይ ሚኒስትሩ ሆን ብለው የፋኖ ኃይሎችን ለመከፋፈል ነው ወይስ ደግሞ በጠቅላይ ሚኒስትሩ ስር የወደቁ ሌላ የፋኖ አደረጃጀት ተፈጥሯል? ህዝቡ ግራ ስለተጋባ ማጥራትም አስፈላጊ ስለሆነ ነው። ያው በመርህ ደረጃ ውይይት፣ ድርድር አስፈላጊ ነው፣ እንደምትቀበሉ እናምናለን እና እዚህ ላይ የመጨረሻ አስተያየት ስጡ።
እኛ ለድርድር አይደለም ጫካ የወጣ ነው። በክንዳችን ማንነታችን ክብራችን ከመሞት ገሎ መሞት ይሻላል በሚል ነው። እንግዲህ የመኖር ያለመኖር ስለሆነ እየታገልን ያለ ነው። እንግዲህ እሱ የመለመላቸው ሰዎች ካሉ፣ እየተደራዳቸውም እያወራቸውም ያሉ ካሉ፣ ከኛ አደረጃጀት ውጭ የሆኑ ወይም እሱ መልምሎ እያገቱ ያሉ አሉ። በእርግጥ እሱ የመንግስት ያቋቋማቸው ፋኖ ነን የሚሉ ህዝብ የሚያግቱ፣ ህዝብ የሚያሰቃዩ፣ በተለይ ጎንደር ዙሪያ እንደዚህ አይነት ነገሮች በጣም ጠንክረው እየተሰሩ መንግስት ያደራጃቸው ኃይሎች ከመንግስት ቢሮ ጥግ ሳይቀር ሰው እያገቱ እየወሰዱ ገንዘብ የሚቀበሉ አሉ። እነዚህን አደረጃጀቶች ጋር ምናልባት እነዚህ ጋር ተደራድርኩ ብሎ ደግሞ ነገ fake ህዝቡን ሊሰራ ያሰበበት ሁኔታ ይሆናል እንጂ ትክክለኛ ለነጻነት የወጣው ፋኖ በእንደዚህ አይነት ድርድር ውስጥ አይገባም። ድርድራችን ደግሞ በቀላል ነገር እንደዚህ ዝም ብሎ ብድግ ተብሎ እንዲያደርግ ነው የሚባልም አይደለም። ተቋም ነው። መንግስት ለመሆን ነው እየታገልን ያለ ነው። ተቋም ነው እየገነባን ያለ ነው። ቦታዎችን እየያዝን የራሳችን አስተዳደር ቀበሌዎችን ሁሉ እያደራጀንበት ያለው ሁኔታ ነው ያለ። በዚህ ልክ እየሰራ ያለ ኃይል ዝም ብሎ በቁጥቋጦ ስር ወይ በሆነ አዳራሽ ላይ ተሰብስቦ የሚደራደር ኃይል አለ ብዬ አላስብም። በዚህ ላይ ምንም እውቅና ስለሌለን ህዝቡን በዚህ ልክ መደናገር የለበትም ብለን እናስባለን። ከዚህ ይልቅ ህዝቡ ለነጻነቱ ከፋኖ ጎን ቆሞ፣ ከሚታገለው ኃይል ጋር ቆሞ እያገዘ እየደገፈ እንዲታገልና በቅርብ ነፃ እንዲወጣ ነው መልዕክት የምናስተላልፈው። ወንድማገኝ።
በጣም አመሰግናለሁ። አርበኛ ፋኖ ሰለሞን አጠና የአፄዎቹ ክፍለ ጦር ዋና አዛዥ ለሰጡኝ መረጃ ማብራሪያም በሜስ ተመልካች ስም ከልብ አመሰግናለሁ።
አመሰግናለሁ እኔም ወንድማገኝ።